የፍኖተ ኢትዮጵያ ተከታታይ ቤተሰቦች እንደምናላችሁ፣ ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። Like፣ subscribe በማድረግ የ page ኣችን ቤተሰብ የሆኑ። ፋኖነት የኢትዮጵያ ሕያው ምስክር ነው የምንለው ከመሬት ተነስተን አይደለም። በላባቸው ቆጥበው የራሳቸውን ኮንዶሚኒየም ቤት በገሃድ በሚዘረፍበት ሀገር ላይ ነው። አርበኛው ፋኖ መንበሩ ካሴ ለሀገሩ ዘምቶ በግንባር መታገሉ ሳያንሰው መኖሪያ ቤቱን ሽጦ ብሩን ለትግል አጋር ጓዶቹ የሚያስፈልጋቸውን የጎደለባቸውን ነገር እንዲያሟላላቸው አድርጓል። በቃ ፋኖነት የሰውነት ውሃ ልክ ነው። እንደዚህ አይነት ፋኖችን ነው የብልጽግና ገረዱ ብአዴን የፋኖን ስም አጠልሽተው ፋኖን የሚያሳድዱት። ሎሌው ብአዴን ፋኖን ከማሳደድ ይልቅ እስኪ እንደ ፋኖ መንበሩ አይነት ታምር ስሩ። ለህዝቡ ገንዘቡንም ህይወቱንም የሚሰጥ የመንግስት ባለስልጣናት በታሪክም ሰምተን አይተንም አናውቅም። ፋኖ መንበሩ ካሴ ህይወቱንም ገንዘቡንም ለአማራ ህዝብ የሰጠ እየሰጠም ያለ የእኛ ዘመን ቆራጥ ጀግና መንበሩ ካሴ ነው። ውድ ህይወቱን አስይዞ መታገሉ ሳያንሰው ቤቱን ንብረትን ለህዝብ የሰጠ ወደር የለሽ መንበሩ ካሴ ትለያለህ። ከአማራ ፋኖ አመቻች አባላት የተሰጠ መግለጫ። የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ በ14ቱ ፋኖች ላይ ያወጣው መግለጫ ፈጽሞ ከእውነት የራቀ ነው ሲሉ ሰባት ዓመት ማረሚያ ቤት የሚገኙ 14ቱ የፋኖ አንድነት አመቻች አባላት አስታወቁ። ከሰሞኑ ባህር ዳር ከተማ መንግስትን በመገልበጥና በመግደል በሚል ተጠርጥሮ 14 ፋኖችን በቁጥጥር ስር መዋሉ ፖሊስ አስታውቋል። ፖሊስ ባለስልጣናትን ለመገልበጥና በመግደል በማሳደድ ወንጀል ጠርጥሯቸው ያሰራቸው 14ቱን የአማራ ፋኖ አንድነት አመቻች አባላት በቀን 23/10/2014 ዓ.ም በባህር ዳር ጠቅላይ ፍርድ ቤት አቅርቦ ጉዳያቸው እንዲታይ ማድረግ ጀምሯል። እጅግ ጭካኔ የተሞላበት የወገኖቻችን የዘር ጭፍጨፋ ያሳሰበውን የአማራ ፋኖ አንድነት አመቻች አባላት በቀን 20/10/2014 ዓ.ም በዕለቱ በግልጽና በይፋ በክልሉ ርዕሰ ከተማ በሆነችው ከተማ ታዋቂ በሆነ ሆቴል ውስጥ በአደባባይ የተደረገ የአማራ ፋኖ አንድነት ምክክር እንጂ በድብቅ የተካሄደ አይደለም። የአስቸኳይ ጊዜ አዋጁ ባልታወጀበት፣ የዜጎች የመሰብሰብና የመደራጀት መብት ባልተደነገገበት ሁኔታ ለምክክር በጋራ መሰባሰባችን መብት መሆኑ ይታወቃል። ሀቁ ይህ ሆኖ ሳለ የብሔራዊ መረጃ ደህንነት የጋራ ግብረ ኃይሉ በቀን 16 11ኛ ወር 2014 ዓ.ም ያወጣው ወቅታዊ መግለጫ በእኛ በ14ቱ ፋኖች ላይ ሀሰተኛ መረጃ አሰራጭቷል። መንግስትን ለመገልበጥና ለመግደል በሚል ፍጹም ሀሰተኛ ወንጀል በፖሊስ መከሰሳችን ሳያንስ የጋራ ግብረ ኃይሉ ሽብር ለመፈጸም ከሚያስችሉ ሙሉ ትጥቆችና ሰነዶች ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ማለቱ ፈጽሞ ሀሰት ነው። በእጃችን የነበሩ የተንቀሳቃሽ ስልኮች በስተቀር ከእኛ ከ14ቱ ፋኖችም የተያዘውና የተገኘ የሽብር ሰነድም ይሁን የተከማቸ የጦር መሳሪያ የሌለ መሆኑን የኢትዮጵያ ሕዝብ ሊያውቀው ይገባል። እኛ 14ቱ ፋኖዎች የታሰርነው ለአማራ ሕዝብ ደህንነትና ለኢትዮጵያ አንድነት በመታገላችን ብቻ ነው። አብዛኞቻችን ወራሪውን ትህነግ የከፈተውን ጥቃት ለመመከት በተለያዩ ግንባሮች የቆየነን በመሆኑ መንግስት ይህን የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ ከበሬ ወለድ ማደናገሪያ ወጥቶ የአማራን ሕዝብ ጥያቄ እንዲመልስና በአስቸኳይ እኛን ጨምሮ በይፋ እየታሰሩና እየተሳደዱ ያሉ ፋኖችን ነጻ እንዲወጡ በአጽንኦት እንጠይቃለን። የአማራ ሕዝብ ሆይ የልጆችህን ጥሪ ስማ። ፋኖ በሀሰተኛ ታርጋ እየተወነጀሉ ሁለንተናዊ ጥቃት እየፈጸሙ ለጠላት ተላልፎ የሚሰጥ የአማራ ርስት አይኖርም። የአማራ ሕዝብ አንገት ለማስደፋት ሆነ ተብሎና ታቅዶ የተሸረበ መንግስታዊ ሴራ እንጂ ወንጀል ፈጽሞ አይደለም። ፋኖ ማለት የመላው የአማራ ክብርና የጀግንነት መጠሪያ ስሙ ሆኖ ሳለ ኢመደበኛና ጽንፈኛ የሚሉ የዳቦ ስም ተቀባይነት አይኖራቸውም። እናመሰግናለን።